ማታ ያንን ነገር እንዳለችኝ እንደገባ ነገር ብፈልግና ብጣላ ይሄ ሰው ምንም ጥርጥር የለውም፣ ቀጥ ብሎ ወደ እሷ ነው የሚሄደው። ለምን? እሷ በገንዘብ በኔ ከኔ የተሻለ ሁና ቀርባው ሊሆን ይችላል። እኔ እንጃ ጠይቄው ግን ነው ቢለኝ ምንድን ነው የምለው?
የተወደዳችሁና የተከበራችሁ የዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ አላችሁ? እኔ ያለሁላችሁ ይኸውላችሁ ዛሬ ከች ብያለሁ። ሰው ዛሬ እስቲ ውሃ ነገር ምናምን ይዛችሁ ቁጭ ብትሉ ጥሩ ነው። ትንሽ እንዴት ነው የሚያናድዱ ነገሮችንም ልናገር እችላለሁ ማለት ነው። ስለዚህ ከዚሁ አስቀድሜ የምትቀየሙ ካላችሁ፣ የሰው ምን አሳዳጅ የሆኑ አንዳንድ ሰዎች አይጠፉም እና እነሱ ምናልባት ሊናደዱ ስለሚችሉ ማለት ነው። እና ከዚሁ አስቀድሜ ይቅርታ ጠይቃለሁ ማለት ነው። ስላናደድኳችሁ ግን ውሃ እየጠጣችሁ እየጠጣችሁ እነ ሙዬ ቡግቡጌ አቡዬ ቡግቡጌም ካለ እንደዛ ውሃ አቅርበህ ቁጭ ብለህ እይ። እሺ፣ ለማንኛውም ይኸውላችሁ ውዶቼ እኔ ዛሬ ለመናገር የፈለኩትኝ ጊዜ አጥቼ ነው። ይኸውላችሁ አንድ አዲስ ትምህርት ጀምሬ ምናምን ነገር ሰኞ ዕለት ምናምን የጀመርኩት በቴረር በቃ በጣም ገና አዲስ ስለሆነ ብዙ ነገሮች የማይገቡኝ ነገር ስላሉ ያው እንግዲህ በጭንቅንቁ ላይ ነኝ ማለት ነው። ስለዚህ ያ እንደ ቶሎ ቶሎ ላልመጣ እችላለሁ ማለት ነው እንደ በፊቱ ሁሉ። ካሁን በኋላ ደግሞ በጣም እየጠነከረ ስለሚመጣ አዲስ አዲስ ነገሮችን እንትን ስለምንል ምናምን ነገር በጣም ሊከብድ ይችላል ማለት ነው። ሰው እንግዲህ ስለ ጤና እየተማርኩ ነው፣ ወይም ደግሞ ሐኪም ቤት ውስጥ ምናምን የሚሰራ ትምህርትን እየተማርኩ ነው ያለሁት በአሁን ሰዓት ማለት ነው። እና ትንሽ ይከብዳል፣ ትንሽ ትንሽ ይከብዳል። So እንግዲህ እንደ በፊቱ ምናምን ቦግ ቦግ ላልል እችላለሁ። አንዳንድ ጊዜ ልክ ጊዜ በማገኝ ሰዓት፣ አሁን ለምሳሌ ሮብ ቀን ቤት ውስጥ ነው የምንማረው። እንደዛውም አርብ ቀን ደግሞ በጊዜ ነው የምንጨርሰው። ያ ማለት ግን እረፍት ላይ ማለት አይደለም። ያው ማጥናት አለብኝ ይሄንን ትምህርት ለመወጣት ማለት ነው። ተወዶቼ ለማንኛውም ከዚህ እኔ ለዚህ አይደለም የመጣሁት፣ ያው በዛው ምናልባት ከጠፋ የሚለውን ነገር ነው። ብጠፋም ደስ የሚላቸው ሰዎችም አሉ፣ ግን አልጠፋም። ለእነሱ ስል ነው። ከምር ነው የምላችሁ። በሌለኝ ሰዓት ተጨናንቄ የምመጣው እንድጠፋ የሚፈልጉ ሰዎች ስላሉ በቃ ለእነሱ ስል ነው ማለት ነው። ምንም እንደዛ የሌሉ ሰዎች ባይኖሩ ከምር ነው የምላችሁ አልመጣም። እንደዚህ ብዙም ቪዲዮ ምናምን ነገር ላልሰራ እችላለሁ ማለት ነው። እና ግን ያው ለማን ደስ ብሏል ሰውየው። ይኸውላችሁ እንግዲህ 2 ደቂቃ አሁን እንደዚህ ዝም ብዬ ሳወራ ማለት ነው። አሁን የመጣሁት ለሴቶች ነው፣ ለሴቶች። እንደዛውም ደግሞ ራምላ ለማ የምትባል ልጅ በጣም ደስ የምትለኝ፣ በጣም እርግት ያለች ቆንጅዬ፣ ባሏን በጣም የምትወድ፣ በጣም ጀግና የሆነች፣ የምትሰራ፣ ስንትና ስንት ወር ሙሉ ባሏ ሲታሰርባት ልክ ልጆቿን ብላ የያዘች፣ እንደዛውም ደግሞ እየሰራች ምን እያለች የምትኖር ሴት ናት እና ጠንካራ ሴት ናት። ምሳሌ የምትሆን ሴት ናት። ያው እኔ ብዙ ሁሉንም ቪዲዮዎቿን ምናምን አሳድጄ እከታተላለሁ ባልላችሁም አልፎ አልፎ ሲመጣልኝ አያታለሁ፣ ወይም ሰዎች ስለሷ ሲያወሩ ካየው ወይ ሄጄ አያታለሁ ማለት ነው። እና ትላንትን መች ዕለት ነው? ከትላንት ወዲያ ነው ወይስ ከትላንት ወዲያ ወዲያ? በጣም የዛሬ 3 ቀን ይሁን እንደዛ አንደኛዋ YouTuber ስታወራ ሰማዋት ማለት ነው። እስቲ ምን ሆና ነው ብዬ ሄጄ ያለው ስታለቅስ አየዋት። ልክ የቀልድ ነው፣ ለ prank ነው፣ ለምናምን ነው ቢባል ሰው ልጅ እንደዛ አያለቅስም። እልቅሿ ደግሞ የአንጀቷ እንደሆነ ያስታውቃል። ይሄ አይኗ ራሱ ተለይቶ በርበሬ ይመስሏል እዚህ ጋርና እዚህ ጋር ማለት ነው። እንደጠረገችበት ቀኑን እንዳለ ስታለቅስ እንደዋለች፣ ቀኑን እንዳለ ስታለቅስ ወይም ማታ ምናምን ስታለቅስ እንዳደረች ታስታውቃለች ማለት ነው። በጣም ክፍት ብሏት ነው የተናገረችው። ስትናገርም ስታለቅስም ያዩዋት ሰው ልጅ አንድ ጊዜ ብቻ ስላለቀሰ እዚህ ጋራ ሊቀላበት አይችልም። እዚህ ጋር ማለት ነው አይኑ ሊቀላ ይችላል። እኔ አሁን አንድ ጊዜ ብቻ ራሱ ካለቀስኩኝ አይኔ ድብልቅልቅ ነው፣ በጣም ነው የሚቀላው። ግን እዚህ ጋራ አይቀላብኝም። ያው ረጅም ካላለቀስኩ በስተቀር ወይ አይኔ ሊያብጥ ይችላል፣ በጣም ካለቀስኩ ማለት ነው። ዝም ብዬ ካለቀስኩ አይኔ ብቻ ነው የሚቀላው ማለት ነው።
እና ያቺ ልጅ በጣም አልቅሳለች፣ ታስታውቃለች። እና እኔ ለሴቶች ማለት የምፈልገው ነገር እናንተ ምን ነው የሰው ባልን አሳዳችሁ የምታገቡ ሰዎች፣ ገና እንደተፋታ በወሩ እንጣጥ ብላችሁ ጭንቅላቱ ላይ ቁጭ ብላችሁ የምታገቡ ሰዎች ምናምን normal ናችሁ? ግን ይህ ባልጠፋ ወንድ የሰውን ባልን አሳዳችሁ ሮጣችሁ የሰውን ባልን ለመቀማት የምትሄዱ ሰዎች ግን ጤነኛ ናቸው? ባልጠፋ ወንድ እውነት ለአንቺ ያለውን ወይም ደግሞ ለአንቺ የተሰጠሽን መጠበቅ አቅቶሽ ነው ተክለፍልፈሽ ተክለፍልፈሽ የሰው ባል ላይ አናት ላይ ሩም ልጆች ያለው ላይ ሚስት ያለው ላይ የተፋታ ቢሆን እንኳን እሺ፣ የተፋታ ለምን አገባችሁ ምናምን ነገር አልልም። ለምን እሱም ማግባት ስላለበት ያቺ ሴቷ ማግባት ስላለባት ማለት ነው። ከተፋታ ተፋታ ነው፣ በቃ አለቀ። ለምን እሺ አይደረድርም? ከፈለገ ያንን accept አይምሮዋ ከተቀበለላት ለምን 100 ልጅ አይኖረውም ማግባት ትችላለች። ግን ጥሩ ህይወት እያለው፣ ጀግና የሆነች ሚስት እያለው፣ ልጆቿን የምታሳድግ እናት ሚስት እያለው፣ እሱም ልጆቹን እያሳደገ ያለ፣ ገና ከብዙ ፈተና ውስጥ ወጥቶ አሁን ገና ትንሽ እረፍት ባደረገበት ሰዓት አንቺ ምንድነው አክለፍልፎሽ መተሽ ምናምን ነገር የሰው ባል ላይ የምትሰኪበት ምክንያት ምንድን ነው? እስኪ ራስሽን ዞር ብለሽ ጠይቂ። እንዴ እኔ ለአንድ ሴት ብቻ አይደለም እየተናገርኩ ያለሁት፣ ለብዙ ሴቶች ነው። የሰው ባል ላይ አይናቸው ቁልጭ ልጭ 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 እንደዚህ እንደዚህ የሚል ሴቶች ላይ ይሄንን የምናገረው ማለት ነው። ምንድነው ወንድ ጠፋ እንዴ? እንዴ ወንድ ከጠፋ የሰው ባል ላይ ጠጥ ብሎ እንትን ማለት አለ እንዴ ታዲያ? እንዴ ለምንድን ነው የሰውን ባልን በብር በምናምን ነገር የምታማልሉት? የሰውየውን ልብ አማላችሁ ብር። አሁን ለምሳሌ እሱ ትንሽ ቸገር ያለው ከሆነ ወይም ደግሞ እየሰራ ያልሆነበት ወቅት ላይ ምናምን ነገር ይመጡና አረ እኔ እኮ ይሄን ያህል አመት ስሰራ ነው የኖርኩት፣ ይሄን ያህል አመት እኮ እንደዚህ እንደዚህ አከማችቻለሁ፣ ብር አከማችቻለሁ፣ ና ወደ እኔ፣ እኔ ራሴ አስተዳድርሃለሁ፣ እንደዚህ ያደርጋለሁ። እሷን ተዋት ተዋት። ልክ እንደ ኢሳ ማለት ነው። ይሄ normal ነት ነው ወይ ነው? ከምር ነው የምላችሁ። እኔ ወንዶቹ ራሱ ምን አይነት የተልፈሰፈሰ ልብ እንዳላችሁ አላውቅም። እኔ አሁን ራምላ ስታወራ መጠየቅም አልፈልግም ማለት ለምንድን ነው የማልጠይቀው? እውነት ሆኖ ቢገኝስ? ወይም ደግሞ አሁን አውርቻት ነበረ፣ ከእሷ ጋር እንደዚህ እንደዚህ ተነጋግረን ነበረ ቢለኝስ? ወይም ደግሞ በዛ የተነሳ ተጋግለን ተጣልተን እሷ ጋር ቢሄድስ ነው ያለችው ማለት ነው። ይሄ የብልህ ሴት አስተሳሰብ ነው ብዬ ነው የማስበው። ግን ቢሆንም ኖሮ እኔ ገና ለገና እንደዚህ እንደዚህ ብዬ ካልኩት ከጠየቅኩት ትቶኝ ይሄዳል ብዬ ፈርቼ ውስጤ እየተብሰለሰለ ጥያቄ እየሆነብኝ ሄዶ ይሆን አልሄደ ይሆን አውርቷት ይሆን አላወራት ይሆን እንደዚህ ይሆን እንደዛ ይሆን እያልኩኝ እየተቃጠልኩኝ ዝም የምልበት ምክንያት የለም። ያበጠ ፈንዳ ጠይቀዋለሁ ማለት ነው። እጠይቀዋለሁኝ። እውነት ከሆነ ፍላጎቱ ካለኝ ለማስተካከል ምንድን ነው ማስተካከል ያለብኝን ነገሮችን እጠይቀውና ለማስተካከል እጥራለሁ። ከኔ ጋር ጉለት ካለ ምናምን ነገር ያንን ባሌ እውነት ተንገብግቤ የምወደው ከሆነ፣ በጣም የማፈቅረው ከሆነ ምናምን ነገር እንደዛ ላደርግ እችላለሁ። ያለበለዛ ደግሞ ከሄደ ዛሬም እየኖርኩ ነው፣ ነገ እኖራለሁ ማለት ነው። እና ይሄን ያህል ሴቶች ተጎድታችሁ ባላችሁ የሆነ ጥፋት አጥፍቷል ብላችሁ እያሰባችሁ ሳትጠይቁት እየተብሰለሰላችሁ ይሄን ያህል ተናዳችሁ ምናምን ነገር ሳያችሁ ከምር ነው የምላችሁ በጣም ያመኛል። እኔ እጠይቃለሁ የሆነ ነገር ከተጠራጠርኩኝ፣ ከተጣላንም ተጣላን ነው። ከዛ ማስተካከል ካለብንም እናስተካክላለን፣ ያለበለዚያ ደግሞ መለያየት ካለብንም እንለያያለን ማለት ነው። ምናልባት እኔ ጋራ የራምላን ያህል ፍቅር ላይኖረኝ ይችላል። እሷ full ፍቅር እንዳላት ታስታውቃለች።
በጣም ባሏን እንደምትወደው ታስታውቃለች። ቤቷንም እንደምትወድ ታስታውቃለች። በቃ ህይወቷ እንዲመሰቃቀልባት የማትፈልግ ሴት ናት። በቃ አለ አይደለም። ይሄኛው ደግሞ ብልህ ሴት ናት ማለት ነው። እንደዛ እኔ ግን እንደዛ አይነት አይደለሁም። ማድረግ ያለብኝን ነገር መጠየቅ ያለ እየተብሰለሰልኩኝ አልኖርም። ጨጓራ እየጨሰ አልኖርም። እጠይቃለሁኝ። የሚያጣላ ነገርም እንጣላለን። የምንታረቅ ከሆነ እንታረቃለን። የምንለያይም ከሆነ እንለያያለን። እንዴ ሀይ ያለ ወንድ አትኖሩም የተባለ ያህል ይሄን ያህል ወንዶች ማለት ነው። ወንዶች ምን አይነት ባህሪ ያላቸው መሰላችሁ? በጣም የምትወዷቸው፣ የምትንገበገቡላቸው፣ በጣም የምታስቡላቸው፣ እነሱ የሆነ ነገር ሲሆኑ ለእነሱ ብላችሁ ከነሱ በላይ የሚሰማችሁ ከሆነ፣ በቃ ለእነሱ ለየት ያለ እንክብካቤ የምታደርጉላቸው ከሆነ ምናምን ምናምን ነገር ወንዶች ክብር አይወዱም በአጠቃላይ ማለት ነው። ልክ እንዴት ነው በጣም የምትንከባከቢ ከሆነ እናቱ ትመስዪውና ሌላ ሴት ፍለጋ ሌላ ቦታ ይሄዳል ማለት ነው። እንዴት ነው እንዴ እቺ ልጅ እናቴ ናት፣ በጣም ነው የምትንከባከበኝ። አክብሮቱ ሲበዛበት ወይም ደግሞ በጣም በቃ እንዴት ነው ላንቺ ያለው ክብር ወይም ደግሞ የእናትነት ስሜት ሲሰማው ወንድዬ ሆዬ ንቅል ብሎ ይሄድና ሌላ ሴት ጋራ ሚስት የምትሆነውን ሴት ጋራ ይሄዳል ማለት ነው። ወይም ደግሞ ያስባል፣ ይመኛል፣ ባያደርገውም ይመኛል ማለት ነው። ወይኔ እኔ እኮ እንዲህ የምትንገበገብልኝ ሴትን እንደዛ የምትወደኝ እንደዚህ ልነጠፍልህ እንደዚህ ላድርግልህ ወይ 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 ተሯሩጣ ምናምን ነገር ምግብ የምታቀርብ ምግብ አቅርባልኝ ደግሞ ብላ ብላ እያለች አፍ ባፌ የምትጎዘጉዝብኝን እንደዚህ የምትለኝ እንዴ አጨናነቀችኝ እኮ ሀይ እንዴ ነው የሚለው። ፍቅር ሲበዛባቸው ማለት ነው። ክብር አይወዱም። ግን ኮስተር ያላችሁ ከሆነ፣ ማድረግ ያለባችሁን ነገር በስርዓቱ የምታደርጉለት ከሆነ፣ ፍቅርም ከሆነ እንደዚሁ ልክ ግብግብ ብላ ሙትት ከሱ በላይ ሞታችሁለት ሳይሆን የተመጣጠነ ፍቅር ካላችሁ ልክ ለሱም በቃ ጥሩ ፍቅር ኖሯችሁ ግን ያን ያህል ሙትት የማትሉለት ከሆነ፣ ኮስተር ማለት ባለባችሁ ነገር ላይ ኮስተር የምትሉ ከሆነ፣ እየመከርኩ አይደለም እየተናገርኩ ነው የራሴን ማለት ነው። እና ኮስተር የምትሉ ከሆነ የሆነ እንዴት ነው ያ የሆነ እንዴት ነው ውሃ እቺ ልጅ ሚስቴ ናት ብሎ ሊያስብ ይችላል ማለት ነው። እናቱ ብትሆን ስፍስፍ ስለምትልለት በላ ጠጣ፣ ውጪ ሲያመሽ ምናምን ነገር ወይኔ ልጄ ምን ሆኖ ይሆን ያመሸው? ወይኔ እንዴት ሆኖ ይሆን? ምን ምን ገጥሞት ይሆን? ወይኔ እንደዚህ ሆኖ ይሆን? እንደዚህ አይነት ነገር ገጥሞት ይሆን ምናምን ነገር የምትል ሚስት ከሆነች፣ በጣም በሙሉ እንትኗ ምናምን ነገር የምታምነው ከሆነ ምናምን፣ ከምር ነው የምላችሁ በጣም ብዙ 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 እንትን ትዳርን አይቻለሁ። በቃ የሆነ እንዴት ነው እቃ እቃ ነው የሚጫወተውባት ማለት ነው። በዛች ሴት በጣም የምትወደው የምትንከባከበው ሀቄን እወጣለሁ ምን ብላ እሷ ሀቋን እየተወጣች ነው። ግን ያኛው ወንድየው ግን ለእሷ እንዴት ነው እሷን እንደ እናት ነገር እያያት ሌላ ሚስት ፍለጋ ይሄዳል ማለት ነው። እና ሴቶችዬ ኮስተር ማለት ባለባችሁ ነገር ላይ ኮስተር በሉ። መናገር ያለባችሁን ነገር ምናልባት ሊሰማው ይችላል፣ እንደዚህ ሊለኝ ይችላል፣ እንደዚህ ብሎኝ እሷ ጋር ቢሄድስ፣ እንደዚህ ቢሆንስ ብላችሁ መጠየቅ ያለባችሁን ነገር ሳትጠይቁ ዝም አትበሉ። አንጀታችሁ እየተቃጠለ፣ ጨጓራችሁ እየጨሰ ምን እያለ ውሃ መጠጣት ራሱ የምታስቡበት ጊዜ ሳይኖራችሁ ማለት ነው። ጭንቅላታችሁ ሁሉ ያችን ልጅን እያሰበ ወይም ደግሞ ባላችሁን እያሰበ የምትኖሩ ከሆነ ያ ባልም ባል አይሆንሽም። እናቴ አንቺን አስቀምጦ እዚህ ጋራ በድብቅም ቢሆን ሌላ ሴት ጋራ ይሄዳል። በቃ ያ ወንድ ሚስቱኝ እንዴ ሚስቱኝ። መጠየቅ ያለብሽን ነገር ጠይቂ፣ መናገር ያለብሽን ነገር ተናገሪ። የሆነ አክብሮትም ከሆነ አክብሮት ስጪው፣ መልሶ እንዲያከብርሽ አድርጊው። ከመጠን የባሰ እንክብካቤ አታደርጊለት። በቃ ወንዶች እንክብካቤ ምናምን ነገር አይወዱም። ለምን እናት እናት ነገር ስሜት ነው የሚሰማቸው ማለት ነው። እንደዛ ካደረግሽ ግን ልክ እንዴት ነው ዋሩ ነው ብቻ እኛ የተንከባከብን ጥሩ ፍቅር ያሳየን ጥሩ ፍቅር የሰጠን ጥሩ ነገር ያደረግን ምናምን ነገር ሊመስለን ይችላል። ለዛ ወንድ በጣም ከመጠን የባሰ ወይም ደግሞ ፍቅር ስናሳየው ስንንከባከበው፣ በቃ በአፍ ባፉ ስናጎርሰው፣ የተለያየ አይነት ምግብ እየሰራን እሱ ሲመጣ ጠረጴዛ ላይ ደርድረን ምናምን ነገር ስንጠብቀው፣ ሲያመሽ ወይም ወይ ሲያመሽ ምናምን ነገር ደውለን "Hello፣ የት ነው ያለኸው? አመጣም እንዴ?" ብቻ የምንለው ከሆነ፣ ከማን ጋር ነው ያለኸው ካላልነው፣ እንደዛውም ደግሞ አንዳንድ ሰዎች እንደዚህ እንደዚህ ሲሉ ቢያንስ እንዲህ አድርገሃል እንዴ ሳይሆን እንደዚህ እንደዚህ ብለው የጠየቁኝ ሰዎች አሉ። እነዛን ሰዎችን ታውቃቸዋለህ ወይ? እስቲ በግልጽነት እናውራበት። እኔ ጋስ ምንድነው ችግሩ? ምንድነው ማስተካከል ያለብኝ ነገር ምናምን ነገር እውነት ከሆነ ማለት ነው። እንደዛ ብላችሁ ተነጋግራችሁ፣ አንድ ጊዜ ደግሞ አንድ ወንድ ሌላ ሴት ማየት ከጀመረ ከምር ነው የምላችሁ ባል አይሆናችሁም። እና ለማንኛውም እኔ ራምላ ጎበዝ ሴት ናት፣ ጠንካራ ሴት ናት። ትዳሯን እንዳይበጠበጥባት ያደረገችው ጥረትም ደስ ይላል። ወታ በዩቱብ ነው የተናገረችው። እዛው ጋራ በማሳንጀር ወይም ደግሞ ያ እየተላላኩ እንደነበሩት ማውራት ትችል ነበረ፣ ግን ወታ ተናግራለች። ወታ የተናገረችበት ምክንያቱም ግን ሊገባኝ አልቻለም። I don't know፣ እኔ እንጃ ለምን ወታ እንደተናገረች ማለት ነው። ረፊ አቁሚ፣ ትዳሬን አትበትኝብኝ፣ እንደዚህ ምናምን ነገር ብላ እሷን ራሷ መናገር ትችል ነበረ። ግን የመጣችበት ምክንያት እኔ እንደሚመስለኝ እንደዛ ብላ ስትመጣ ሌሎች ሴቶችም የሰውን ባልን የሚያማልሉ፣ በብር ሰውን ለመግዛት የሚሄዱ፣ ከሌላ ሀገር መጥተው ምናምን ነገር የሰውን ባልን የሚቀሙ ጩሉሌዎች ስላሉ ለእነሱ ማስጠንቀቂያ እንዲሆናቸውና አርፈው እንዲቀመጡ፣ ከሰው ባል ላይ አርፈው እንዲቀመጡ ሊሆን ይችላል ብዬም አሰብኩኝ። እና ለማንኛውም ሴቶች ጠንከር በሉ። Yeah, I don't know፣ እኔ ሳስበው እኔ ያለ ወንድ መኖር እችላለሁ። አባቴ ወንድ ነው። ወንድሞቼ በጣም የምወዳቸው ወንዶች ናቸው። በጣም ማፈቅረው፣ የምወደው፣ የምሞትለት፣ የምንገበገብለት ልጄ ወንድ ነው ምናምን ነገር እንጂ ከምር ከምር ነው የምላችሁ እነሱን ሳያካትት እንዳለ የሌሎች ሰዎች ወንድም አባት ምናምን ስለሚሆኑ ማለት ነው ወንዶች። Seriously እኔ ሌላ ነገር ውስጥ ሳልገባ ያለ ወንድ መኖር እችላለሁ። ከወንድ ላይ ምንም ነገር አልጠብቅም። ለምን በፊት ጠብቄም አግኝቼዋለሁ ጥሩ መልስ ማለት ነው። ጠብቄም ሳልጠብቅም በራሴ ኑሬ ልክ እንዴት ነው ጭራሽ እንደውም እናንተ ብቻዬን መኖር እችላለሁ፣ ብቻዬን ልጄን ማሳደግ ወይ ልጆቼን ማሳደግ እችላለሁ። በቃ በወንድ ላይ ጥገኛ መሆን አልፈልግም። እንደዛ እንደዚህ ብላችሁ ስትሉ በራስ መተማመናችሁ full እየሆነ ነው የሚሄደው ማለት ነው። ጭራሽ ነው እየጠነከራችሁ ነው የምትሄዱት ማለት ነው። እና ወንዶች እራሱ ምን አይነት ስስ ልብ እንዳላቸው፣ ምን አይነት ይሄ ምንድን ነው ይሄ እንትን ቅጠል፣ ይሄ ምንድን ነው ሲደርቅ እንደሚበረው ላባ፣ የላባ አይነት ልብ እንዳላቸው አላውቅም። እዛ ሲሄዱ ፍርክስ፣ እዚህ ሲሄዱ ፍርክስ፣ እዛም ሲሄዱ እዛም ፍርክስ፣ እዚህም ፍርክስ፣ ሁሉም ቦታ ፍርክስክስ ይፈረካክሳችሁ። ከምር ነው የምላችሁ። እንደዚህ አይነት ልብ ያላችሁ ወንዶች፣ ይህ እንደው ማንም ይሁን ማለት ነው። እንደዚህ አይነት ልብ ያላችሁ ወንዶች ፍርክስክስ ያርጋችሁ፣ ፍርክስክሳችሁን ያውጣ። ዘለዓለም ስትንቀዠቀዡ ያኑራችሁ። ዘለዓለም እዛም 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 ስትሉ፣ ያችንም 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 ስትለክፉ ያኑራችሁ። እንዳበደች ውሻ ማለት ልክፍክፍ ያርጋችሁ። በቃ እያላችሁ ያኑራችሁ። እንደዚህ አይነት ወንዶች ረግሜያቸዋለሁ። Seriously የኔ እርግማን ደግሞ እንደዚህ መሬት ጠብ አትልም። ከምር ነው የምላችሁ። ልክስክስ ወንዶች እንደተልከሰከሳችሁ ያኑራችሁ። በቃ ሚስት ያሳጣችሁ ምን ልበላችሁ፣ በቃ የሴትን ጣዕምን ወይም ደግሞ የሴትን ምንድን ነው እሱ ምንድን ነው? በቃ ሁሌ ጭንቅላታችሁ ውስጥ ጥያቄ እየሆነባችሁ ዘለዓለም ስትቅበዘበዙ ያኑራችሁ። ያ ሰምታችኋል። ለማንኛውም እኔ እሷን እንትን ብዬ እንደዚህ አይነት ነገር ስናገር እሷን ራሷን እያልኩኝ እንዳይመስላት፣ ግን ቢሆንም ኖሮ ግን ያው ትንሽ የሚገናኝ ነገር ስለሆነ ነው እያወራ ያለሁት ማለት ነው። እና ዘለዓለም ልባችሁ ሳይረጋጋ እንደዚች ቆሌያችሁ እንደተገፈፈ ስትንቀዠቀዡ የፈለጋችሁት ያሰባችሁ ነገር ሳይሳካላችሁ ህይወታችሁ ምስቅልቅል እንዳለ፣ ልክ የሴቷን ህይወትን አመሰቃቅላለሁ ብላችሁ እንዳሰባችሁት ማለት ነው። ከዛ በኋላ እዛም እዛም ጥሉ ጥሉ ስትሉ እንዳበደች ውሻ ያችንም ያችንም ስትለፉ ያኖራል። አሜን በሉ፣ አሜን በሉ። እና ውዶቼ ለማንኛውም ይሄንን አመላችሁ ወንዶች የእርግማኔን ቅመሱ። እሰይ! እና ይኸውላችሁ ይሄንን የምላችሁ ከምር ሴቶች ለራሳችሁ ወቁበት፣ ጎበዝ ሴት ሁኑ። ለወንዶች አትልፈስፈሱ። ለወንዶች የእናትን አይነት ፍቅር አታሳዩ። እንደ እናት እጥብ ርግፍ አትበሉ። እግሩን ምናምን ነገር እስከ ማጠብ ድረስ ምናምን ነገር አትድረሱ። Serious ነው። ሚስት ሁኑ። በቃ ሚስት ማለት እንግዲህ የሚጠበቅባት ነገሮች አሉ። የሚጠበቅብሽን ነገር አድርጊ። ከመጠን በላይ ጠብ እርገፍ አትበይለት። ያለበለዛ ይንቅሻል። ያለበለዛ እናት ናት ይልሻል። ያለበለዛ ሚስት ፍለጋ ሌላ ጋር ይሄዳል። ያለበለዛ እንዴ አልበዛም እንዴ ተቃጠልኩኝ እኮ በእንክብካቤ፣ እንዴ ጨጓሬ አሳረረችኝ እኮ ይልሻል። ምንም ነገር ሳታደርጊው ይሄን ያህል እየተንከባከብሽው አሳረረችኝ፣ ጠበሰችኝ እኮ፣ እዩ ፊቴ ራሱ እንዴት እንደተቀየረ ከእሷ ጋር ከተገናኘው በኋላ ምናምን፣ ወይም ደግሞ እዩ ፊቴ እንዴት እንዳማረበት፣ ቀን አልጫ ነው፣ ማታ ድሎት ነው እንንንንን እያለ በቃ እዩ እንዴት እንዳሳመረችኝ፣ አወፈረችኝ እኮ ይልሻል። አወፈረችኝ፣ እኔ ውፍረት ስጠላ በቃ ቀን በቀን እየሸገሸገችብኝ ይሄን ምግብ ምናምን ነገር ገደለችኝ ይልሻል። ስለዚህ በመጠኑ አድርጉት። ፍቅርም በመጠን ሲሆን ጥሩ ነው፣ ጥሩ ነው። ያለበለዛ በጣም አደጋ ውስጥ ነው የሚከታችሁ ማለት ነው። ያለዛ ወንድ መኖር የምትችሉ ሁሉ አይመስላችሁም። እና ኧረ በጣም ብዙ ብዙ አደጋ ላይ የሚደርሱ ሰዎች አሉ ማለት ነው። ለማንኛውም ማሽኑ እያጠበ ነው፣ ለዛ የሚለው ሰው። ይሄንን ነው የምላችሁ ሴቶች፣ ከምር ነው የምላችሁ፣ ጠንካራ ሁኑ። ያ ይሄንን ነው የምላችሁ ውዶቼ። ስላያችሁ ስለተመለከታችሁ በጣም አመሰግናችኋለሁ። ወዳችኋለሁ፣ አከብራችኋለሁ። እንግዲህ በሌላ ቪዲዮ እስክንገናኝ ድረስ ሰላም ጤና ይስጥልን። እናንተም ባላችሁበት ቦታ ሁሉ ሰላም ሁኑልኝ። ፈጣሪ ከእናንተ ጋር ይሁን። Okay፣ ቻው፣ ደህና ሁኑ።